እንዴ ብሩክቲ ምን ሆነሻል?
የትምህርት ቤት ክፍያ እንዲከፍሉ ለወላጆቻችሁ ንገሩ ተብለናል።
ነገርሽኝ እኮ።
ክፍያ ካልከፈላችሁ መማር አትችሉም ብለውናል።
ዛሬ ሁለታችሁንም ከፍላለሁ። እሺ።
ሁለቱንም ሩዝ ነው እንደሚታስሪልኝ?
አዎ የኔ ማር።
እኔ አልፈልግም፣ አንዱ ብቻ ነው የምፈልገው።
ትምህርት ቤት እኮ ይርብሻል።
አልፈልግም፣ አንዱ ብቻ ነው የምፈልገው።
ምትበይን በማግኘትሽ መደሰት ሲገባሽ ልትመርጪ ነው?
አልፈልግም፣ አንዱ ብቻ ነው የምፈልገው።
እዛ የሀብታም ልጆች የሚሆኑትን እያየሽ እኔ ጋር አትምጪ። እኔ የምሰጥሽ ያለኝን እንጂ አንቺ የመረጥሽውን አይደለም።
አልፈልግም፣ አንዱ ብቻ ነው የምፈልገው።
ተማሪዎች እኮ ሁልጊዜ ሩዝ ነው የምታመጪው እያሉ ስለሚያበሽቋት ነው።
ለምንድን ነው የሚያበሽቋት? እነሱ ብፌ ይዘው መሄዱ ከሆነ የኔ ልጆች ሩዝ መብላት የለባቸው? እናንተስ የሰው ነገር አትዩ አትስሙ አላልኩም?
ኧረ እኔ ማንንም አይቼ አላውቅም።
እነሱ እኮ ናቸው እኔ የሚያዩት።
ኡፍ፣ አንዱን ሲሉት አንዱ ደግሞ ለእናንተ ወደ የምጨነቀው አንሶ የማንም ቀበጥ ምን ይላል ብዬ ልጨነቅ? ታይ ምትክ አንዱን ሳንሰሪላት።
እንዴማ አመመሽ እንዴ? እማዬን የሆነ ስራ እየሰራው ማገዝ አለብኝ።
መጪው ዓመት ተፈታኝ እኮ ነሽ።
እሱ እባክሽ እማዬ ካለችበት ሁኔታ ምንም አይበልጥብኝም።
ቤተሰቦቻችን እኮ ምንም አይነት ሁኔታ ውስጥ የሚገቡት እኛን ለማስተማር ብለው ነው።
እንዴት ነው እማዬ እንደዚህ ኑሮ ሲያሰቃያት እያየው ዝም ማለት የምችለው? በዛ ላይ ታውቂያለሽ መናደድ፣ መበሳጨት የሚጠላ በሽታ አለባት።
አሁን ያመጣሽው ሀሳብ የበለጠ የሚያስጨንቅና የሚያበሳጭ እንጂ የሚያስደስት ሀሳብ አይደለም።
አላውቅም ብቻ ግን ስራ መስራት አለብኝ። በሳምንት 2 ቀን የሰዎችን ልብስ ማጠብ ቢሆን እሰራለሁ፣ አልመርጥም።
ምን? ኧረ በእናትሽ እኔ በጭራሽ የሰው ልብስ አላጥብም።
እንዴ ማን አንቺ ልጠቢያለሽ?
ታየኝ እኮ ያ ሁሉ ልብስ ተቆልሎ ቁጭ ብለሽ ስታጥቢ እኔ ቁጭ ብዬ ጥፍሬን እየሞረርኩ ሳይሽ።
ውይ አሁን አንቺ ማታግዥኝን ስራ ልታስፈልጊኝ ነው?
ካገኘሽ።
ያቺ ልጅ ታውቃታለህ? በቀኝ በኩል ያለችዋ
ስሟ ምትክ ይባላል። የግቢያችን ሰቃይ ተማሪ ነች። አጠገቧ ካለችው ጓደኛ በስተቀር ሌላ ሰው አትቀርብም። ያ እሷም ቢሆን ከትምህርት ውጪ ሌላ ፍላጎት የላትም።
አንተ ጎበዝ ተማሪ ካልቀረብክ ትምህርት ምን ይሰራልሃል? ጎበዝ ተማሪ ብትወዳጅ ካጠና ያስጠኑሃል። ሰነፍ ከሆንክ ደግሞ አስኮርጆ ያሳልፈዋል።
ያው ጋሼ እኔ እንዳንተ banker መሆን እንደፈለግ ታውቅ የለ?
ተከታተላት። ከቤተሰቡ ጋር ትልቅ ጉዳይ አለብን እና እያንዳንዱን ነገር አሳውቀኝ።
ሰላም ፀሐይ፣ እንዴት ነሽ? ሰላም ነው። ይሄ የስራ ባልደረቦችሽ ከደሞዛቸው ተቆርጦ እንዲሰጥሽ የወሰኑት 50 ሺህ ብር፣ ይሄ ደግሞ ድርጅቱ የሰጠሽ 50 ሺህ ብር ነው።
አመሰግናለሁ። ፈጣሪ ብድር መላሽ ያድርግ።
ሰራተኞች መዋጮ ስለበዛብን እንጂ ከዚህ በላይ ለአንቺ 10 እጥፍ የሚገባሽ ነው። እሺ፣
መልካም ቀን። ምንድን ነው?
እየመጣው ነው።
አንተ ሰውዬ ያመሃል እንዴ? ስራ ቦታ እኮ ነኝ ያለሁት።
አሁን 100,000 ብር ከከፈልሽ ወለዱን ለ2 ወር አራዝምልሻለሁ።
ምን?
አሁን 100,000 ብር ከየት አመጣለሁ?
እሱ ከሆነ ችግርሽ አሁን መጥቼ ከየት እንደምታመጪ እነግርሻለሁ።
ሂድ በቃ እሺ። እኔ ከአንድ ሰዓት በኋላ ብሩን ይዤ እመጣልሃለሁ።
ኧረ ይህቺ ልጅ ግን ሳናዝናና ልታረጅ እኮ ነው።
እባክህ እሷ ከትምህርት ውጪ ምንም አያዝናናትም።
ምትክ ጎበዝ ተማሪ ስለሆነች አትዝናናም ብሎ ማሰብ ልክ አይደለም። ያው እሷም ብትሆን በከፋትና ባዘነች ቁጥር አጠገቧ ሆኖ የሚያዝናናት ሰው ትፈልጋለች። ያው መቀራረቡ ከአሁኑ መጀመሩ አይከፋም። Hi ምትክ።
ሰላም።
ምን ነው ብቻሽን? ዘበኛው የት ሄዳ ነው?
ጓደኛዬ ነች። ስሟም እመቤት ይባላል።
ኧረ ስቀልድ ነው። አረጋጊው እንጂ።
በማንም ላይ መቀለድ አልችልም።
ምትክ ለጨዋታ ያህል ነው።
በጓደኛዬ መቀለድ የፈለጋችሁት እኔን ለመንካት።
ኧረ አሰግጭ፣ ለጨዋታ ነው ተባልሽ አይደል እንዴ?
ስማ፣ እኔ ፊት ማንም ሰው እንደዚህ አይነት ጨዋታ መጫወት አይችልም።
እግርህን አንሳ። ልቀቀኝ እስኪ።
ወዴት ልትሄጂ ነው?
የምትፈልገውን አገኘህ አይደል?
እኔ አልጠገብኩሽም። አንቺ እኮ ውዴ እየበላሁሽ ትርቢኛለሽ፣ እያቀፍኩሽ ትናፍቅኛለሽ። ከዚህ በኋላ በነፃነት መገናኘት እፈልጋለሁ።
የእኛ ግንኙነት የእስረኛና የፖሊሱ ግንኙነት ነው። እስረኛዋም ነጻ ትወጣለች፣ ፖሊሱ ግን ሌላ እስረኛ መጠበቁን ይቀጥላል። እንዴ ምን እያደረክ ነው?
ላገባሽ እፈልጋለሁ።
መሀሪና ይቅር ባይ መሆን ትችላለህ?
እኔ እንደዚህ አይነት ደካማ ሰው መሆን አልፈልግም። ባይሆን አንቺ ለእኔ ስትይ የተወሰነ ነገር ማድረግ አለብሽ።
የእኔ ጌታ አብሬ እንድተኛ ስላስገደድከኝ ምን ልሁንልህ?
ያስገደድከኝ? ይሄ ለአንቺ የተከፈለ ዋጋ አይደለም?
እሱ በችግር የምትጠቀምበት ዕዳዬ ነው።
በችግርሽ የጠቀምኩ እንደሆነ ነው የምታስቢው?
ምን ነው በሰው ችግር መጠቀም ስራ አይደለም እንዴ?
የዚህን ያህል ዋጋ ከፍሎ አብሮሽ የሚሆን ሰው አለ?
ስማ፣ ውለታ እየዋልክልኝ ወይ ዋጋ እየከፈልክልኝ አይደለም። እኔ ነኝ ለልጆቼ ስል ዋጋ እየከፈልኩ ያለሁት።
ድጋሚ ለአንቺ ልቤ ከራራ አራት ጎማ ይብላኝ።
ምን ጎማ ራሱ ቢርበው አንተን አይበላህም።
ወፍ እንኳን የወደዳትን ሴት ለመማረክ ብሎ ፊቷ ቆሞ ይዘፍናል፣ ይጨፍራል። ዝም ብሎ ሴትን መከታተልና ተደብቆ ማየት ምን ትርጉም አለው?
ማን ነው እሱ?
እዛ ጋ ደብተር ውስጥ ተደብቆ የሚያይ ልጅ አታውቂው? በቀን ውስጥ ሳያኝ ሙሉ አያውቅም እኮ።
አላውቀውም እንጂ እሱን ይሄን ያህል ምን አከታተለሽ?
እኔማ ዘራፊ መስሎኝ ነበር የተከታተልኩት፣ ግን ድንቅ አፍቃሪ ሆኖ አገኘሁት።
እኮ ሰሞኑን ትንሽ ለወጥ ስትይብኝ ጠርጥሬ ነበር፣ ግን ፍቅር ይሆናል ብዬ አልጠበቅኩም።
እኔ አከታተሉ ደስ ይለኛል አልኩ እንጂ ፍቅር ያዘኝ አላልኩሽ።
ተይ እንጂ ድንቅ የወንጀል መርማሪ መሰለሽ ወይስ የሲአይኤ ሰላይ?
እኔ ግን ለምንድን ነው ፍቅሩን እንኳን መግለጽ የማይችል ደካማ ወንድ የምወደው?
ያው ሰው ማገዝ መርዳት ስለምትወጂ ነዋ።
እኔ የምልሽ ያለ እኔ እርዳታ የምትሰሪውን ስራ አገኘሽ እንዴ?
አገኘሁት እኮ ሳልነግርሽ።
ምን?
እውቀት የሚጠይቅ ስራ።
ይሄን ማድረግ በጭራሽ አትችይም። እሺ፣ እኔ ይሄንን እንደ ስድብ ነው የማየው።
ተይ እንጂ አይዞሽ በቃ እንግዲህ ምንም ማድረግ አይቻልም። አንቺ ዝም ብለሽ የሰው ስጦታ አትቀበይ አላልኩሽም ነበር?
አየሽ፣ ፈጣሪ ይሄንን ባህሪሽን ስለሚያውቅ ነው እኔን የመሰለሽ ጓደኛ የሰጠሽ።
እኛን ለመሰሉ ውብና ወጣት ሴቶች ዝም ብሎ ስጦታ የሚሰጥ ወንድ የለም።
እኛ ከወንዶች መካከል የሚሻለውንና የሚሻሻለውን መምረጥ የሚችል ጭንቅላት ያለን ውብና ወጣት ሴቶች ነን። ስለዚህ ሊያሳስብሽ አይገባም።
100 ሚሊዮን cash የያዘ እንኳን እንዳንቺ አይቀመጥም።
ምን ልትሆን መጣ?
መቼስ የአንቺ አይነቱ አስቀያሚ ሴት ናፍቃኝ አልመጣም።
ሂድ ውጣ። የእኔ ቤት እንዳንተ አይነት መንዘላዘይ አይደለም።
ለምንድን ነው ማትወጂኝ ማትፈልጊኝ የምታስመስይ?
አንተም የምወድበት ምንም ምክንያት የለኝም።
እሺ የምታገቢኝ ከሆነ መሀሪና ይቅር ባይ እሆንልሻለሁ።
ሁሉንም ሰው ይቅር ማለት ትችላለህ?
አይ የዚህን ያህል እንኳን አልወድሽም።
እንግዲያውስ የዚህን ያህል ስትወደኝ ተመልሰህ ትመጣለህ። አሁን ውጣ።
አንቺ ማታገቢኝ ከሆነ ልጅሽን አገባታለሁ።
አንተ ብጣሻም ለቃቃሚ ምን አልክ?
ፀሐይ ፀሐይ ፀሐይ፣ አንቺ ፀሐይ፣ ፀሐይ ፀሐይ፣ አንቺ ፀሐይ ፀሐይ።
እማ፣ ስመጣ ወድቀሽ ነው ያገኘሁሽ።
መጣሽ?
አሁን መጣሁ እኮ።
የእኔ መውደቅ ከመቼ ወዲህ ነው ልጄ አዲስ የሆነብሽ?
ቆይ ከማን ጋር ነበርሽ? የመውደቅ ችግር እንዳለብሽ የማያውቅ አዲስ ሰው እንዴት እዚህ ሊመጣ ቻለ? ድንገት ስትወድቂበት በውሃ ሊያነቃሽ የሞከረ ሰው አለ?
ወንድ ስለመሆኑ በምን እርግጠኛ ሆንሽ?
እኔ ከትምህርት ቤት ስመጣ የሆነ ሰው ከግቢ ሲወጣ ከርቀት አይቼው ነበር። ቅርበት የሌላችሁ የሩቅ ሰው እንዴት እዚህ ሊመጣ ቻለ?
የደበቅኩትን ሚስጥር እንድታወጣጭኝ እየሞከርሽ ነው?
እማ፣ የአንቺ ሁኔታ በጣም እያሳሰበኝ ነው። ትናደጃለሽ፣ ትበሳጫለሽ፣ ትጨነቂያለሽ፣ ግን ደግሞ ምንም አይነት ነገር አትነግሪኝም። ቆይ ለምንድን ነው እኔ ችግርሽ እንድካፈል ማትፈልጊው?
የኔ ውድ፣ እድሜሽን ሙሉ የኔን ችግር ስትካፈይ አይደል የኖርሽው? አሁንም ከአንቺ የተደበቀ ምንም ሚስጥር የለኝም። የሚያስጨንቀኝ ይሄ የኑሮ ጉዳይ ብቻ ነው።
እማ፣ ገንዘብም ቢሆን እኮ ሰርተን የምናገኘው ነገር ነው አይደል እንዴ? አንቺን ካጣንሽ ግን እኮ ህይወት ነው የምትጨልምብን።
እሺ በቃ የኔ ልጅ፣ ምንም ያሳስብ ነገር የለም። የሆነ ሰው መጥቶ መውደቄን አይቶ ሊረዳኝ የሞከረ ሰው ሊሆን ይችላል። አሁን ምሳሽን ብይ ተነሽና ስመጣ እናወራለን።
አቤት።
አስጠኝ ፈልጌ ነበረ።
ልክ ነው። የአንደኛም የሁለተኛም ደረጃ ትምህርት አስጠናለሁ።
እሺ፣ በኋላ ደውልልሽና በአካል እንነጋገራለን።
እሺ፣ ስለ ደወሉ አመሰግናለሁ።
ትልቅ ሰው ነበር የጠበቅኩት።
በእውቀት ትልቅ ነኝ። በእርግጥ ደግሞ በእድሜም ትንሽ መባል አይደለሁም።
ልጄ አንቺ እያስረዳሽው እንዴት ነው concentrate አድርጎ ሊያጠና የሚችለው?
አዲስ ነገር ለማወቅ ፍላጎት ያለው ማንኛውም ሰው concentrate ማድረግ አይከብደውም።
በእድሜ መቀራረባችሁ ወደ ሌላ ፍላጎት ሊገፋፋችሁ አይችልም?
እኔን ወደ ሌላ ፍላጎት የሚመራኝ ምንም አይነት ምክንያት የለኝም።
በዚህ እድሜ ለመስራት ማሰብሽ በራሱ የአንቺን ጥንካሬና ጉብዝና ያሳያል። ለእኔ ልጅ ግን አስጠኝ መሆን አትችይም።
ልጆች እኮ እናቶቻቸው እንደሚያስቧቸው ደካሞች አይደሉም። አንቺም ደግሞ በልጅሽ ጥንካሬ ልትተማመኝ ይገባል።
ይቅርታ የኔ ልጅ፣ እኔ ጣጣ አልፈልግም።
የትምህርት ቤታችን ሰቃይ ተማሪ እዚህ ምን ትሰራለች? እማዬ ከትምህርት ውጪ ምንም አይነት ፍላጎት የሌላት በጣም ጎበዝና ጨዋ ሴት ነች። ማንም የእሷን ነገር ከልቡ ሊያስጠና አይችልም።
ጎበዝ የኔ ልጅ፣ እግዚአብሔር ይባርክሽ። ለእኔ ልጅ ግን አስጠኝ ልትሆኝ አትችይም። እኔ ሌላ አስጠኝ እፈልግለታለሁ።
እሺ አንቺ ካልሽ።
እቺ ልጅ አስጠኝ መሆኗ ማን ነገረ?
ማስታወቂያ ተለጥፎ አይቼ ነው።
ና ማስታወቂያውን አሳየኝ።
ቆይ ምን አገባሽ? የሚያገባሽ ነገር አለ? በእሷ ፊት በእናቷ የማይታመን ልጅ ያደረግሽው አንሶ አሁን ማስታወቂያ ትያለሽ?
ማስታወቂያውን ካላሳየኝ አሁኑኑ ደውዬ ሁለተኛ አጠገብሽ እንዳይደርስ ብዬ ነው
ምን አገባሽ? የሚያገባሽ ነገር አለ?
ትናገራለህ አትናገርም? አሁኑኑ ነው ፊት ደውዬ እማስጠነቅቃት።
ያ ወስደሽ ደውይ።
መድኃኒዓለም እንዲሰባብር እኔ እያለሁ እች ልጅ ጫፏን አትነካትም። የአባት ቢጤ እርኩስ።
እማዬ እኮ አልቀጥርም አለቻት።
እቺ የተረገመች ምን አባቷ አገባት? የሚያገባት ነገር አለ?
አንተ ግን ምን አይነት ሰው ነህ? ምንድን ነው እንደዚህ ሞራል የሌለው ቀፎ ያደረገ?
ጭራሽ ቤቴ ዘው ብለሽ መግባት ጀመርሽ።
ከዚህ በኋላ የልጄን ስም ትጠራና አንጀትህን ነው እንደዚህ ምዘረግፍልህ።
ምን ነው ልጅሽን በመውደዴ ቀንተሽ ነው?
ሴት ልጅ እኮ የምቀናው ሴቶች በሚወዱት ወንድ ነው። ብዙ ሴቶች የሚፈልጉት ሀብት እንኳን እያለክ የሚፈልግ ሰው የለህም።
አሁን አስገድጄ አገባሻለሁ። አሊያም የዛሬ ወር ቆመሽ ልጅሽን ትድሪኛለሽ።
አንዲት እናት ከልጇ የሚበልጥ ነፍስ እንደሌላት የማትረዳ ድንቁርና በራሱ እንኳን የሚቀናብህ ደንቆሮ ነው።
ይህን ምራቅ ከመሬት ላይ ነው ማስልስሽ።
ምንድን ነው? ልብስሽን አውልቂ!
ምንድን ነው እማ?
አውልቂ ልብስሽን!
ለምን? ምን ነው እንዴ እማዬ፣ ምን ሆነሻል?
የእኔ ልጅ አድገሻል። ያየሽ ሁሉ ሊቀጥፍሽ የሚመኛት አበባ ሆንሻል። እውቀትሽን ለማሳደግ ስትደክሚ የአካል እድገትሽን መዘንጋት የለብሽም። ሰዎች ቢነግሩሽም ባይነግሩሽም፣ ቢያደንቁሽም ባያደንቁሽም የማይገርምሽ በጭቃ ብትሸፈኝ እንኳን ውብና ቆንጆ እንደሆንሽ ስታቂ ነው።
እንዴ ባላቅስ ምን ሊፈጠር ነው?
ውበትሽን መጠው ሊያደርቁሽ የተዘጋጁ ክፉዎች እየተከተሉሽ ነው። እነዚህ ክፉዎች ወዳጅና አድናቂ መስለው ቀርበው ልብሽን ካገኙት በኋላ ተጠቅመው ይጥሉሻል። ራስሽን ካወቅሽ ግን ራስሽን ትጠብቂያለሽ።
በጭቃ ብትሸፈኝ እንኳን ውብና ቆንጆ መሆንሽን ማወቅ አለብሽ። ራስሽን ካወቅሽ ራስሽን ትጠብቂያለሽ። እማ ይህን መቼም አልረሳውም።
አትርሹ ጎበዝ የኔ ልጅ።
እንዴ እማዬ፣ የተፈጠረ ነገር አለ እንዴ?
የሆኑ ማይረቡ ሰዎች ልጅሽን ዳሪልኝ ብለው ጠየቁኝ።
እንዴ እማዬ፣ እኔ አላምንም። የምርሽን ነው? እንደዛ ብለው ጠየቁሽ?
ደሃ ነች ሀብታም ከጠየቀ ወደ ኋላ አትልም ብለው ነዋ እኚህ ወራዶች።
እንኳንም ጠየቁሽ። እነሱ ባይጠይቁሽ ኖሮ ይህን የመሰለ ቁም ነገር መች ትነግሪኝ ነበር?
እኔማ ልጄ ሕፃን ነሽ ብዬ ተቀምጬ ነበር። ለካ አንቺ አድገሻል።
እኔ ራሱ እንደዚህ ውብና ቆንጆ እንደሆንኩኝ ዛሬ ነው የተረዳሁት። እማ አንድ assignment ነበረ እና እኑ ጋር ሄጄ ልምጣ።
እሺ፣ ታዲያ የነገርኩሽን ነገር እንዳትረሺ።
እንዴ ልብስሽን አውልቂ፣ ልብስሽን አውልቂ! እንዴት ይረሳል? እስኪ ስልክ አስደውይኝ፣ የሆነ ሰው እየደወለልኝ ነው።
እንዴ ስልክሽስ?
እንዴ ስንቴ ወድቆ የተነሳ ስልክ ዛሬ ጭጭ አይልም መሰለሽ። ጠራ። ቻርጅ የለውም እንዴ?
ኧረ ያስደውል ነበር።
እስኪ ቻርጅ ላርገው። እንዴ ማብራት የለም እንዴ?
ነበር። ኧረ ጠፋ እንዴ?
ምን አይነት ጣጣ ነው በፈጣሪ! ምን አለችኝ እንኳን ሰርቼ የማንባግዘው።
አይዞሽ፣ የቻልሽውን እየጣርሽ እኮ ነው።
የኔ ጥረት ብቻ ምን ይሰራል? አታይም እንዲህ ሁሉም ነገር ሲጠምብኝ።
በቃ አታልቅሽ። ሁሉም ነገር እኮ ለበጎ ነው።
የትምህርት ቤት ካልተከፈለ ልጆቹ ቤት መቀመጣቸው ነው። ሳራ ሁልጊዜ ጠዋት ጠዋት ሩዝ እንዲታሰርልኝ አልፈልግም ብላ እያለቀሰች ነው። ቤት ውስጥ ምንም ነገር የለም። ከዚህ ሁሉ ችግር ታዲያ አንዱን መቅረፍ አለመቻል ምኑ ነው በጎ?
እሺ በቃ ይቅርታ።
እማዬ የምታደርገው ነገር ነው የጠፋት። ኑሮ በጣም እያሰቃያት ነው። ምንም ቢሆን ምንም የሆነ ነገር ሰርቼ የማማገዝ አለብኝ። በቃ
ገደብ አልፏል። በአፋጣኝ ወደ ቴሌብር አካውንቶ ገንዘብ በማስገባት ወይም በአቅራቢያው በሚገኝ የአገልግሎት መስጫ ማዕከላት።
በዚህ ቢላ ሆዱን ቀድጄ እስር ቤት ገባለሁ። ከእሱ ጋር የማይገባኝን ነገር በመሆን ያደል ልጄን የተመኘው ይሄ አውሬ። የእሱ እስረኛ ከመሆን የመንግስት እስረኛ መሆን ለእኔ ክብር ነው። እህታችሁን እንዳታስቸግሩ፣ የሰጠቻችሁን ብሉ እሺ። ትምህርታችሁንም በደንብ ተማሩ።
Miss እኮ ሸልማለች።
ኦ ጎበዝ የኔ ልጅ፣ ግን ጎበዝ ተማሪ ትሆኝልኛለሽ አይደል?
ቆይ ግን አንቺ የት ልትሄጂ ነው?
አለሁ እዚህ ነኝ። ከቤት እንዳትወጡ እሺ።
እማ አንዴ ስልክ ታስደውኛለሽ?
ምን ፈለግሽ?
ይቅርታ።
የምን ይቅርታ ነው? ላግባሽ ብዬ በጠየኩሽ እንደዛ ከፍ ዝቅ አድርገሽ ሰድበሽኝ ደግሞ ይቅርታ ትያለሽ?
ይቅርታ።
ከነ ልጆችሽ ሰብስቤ ባሳደርኩሽ እየተጠቀምክብኝ ነው አልሽ።
ይቅርታ።
አስሬ ይቅርታ ይቅርታ አትበይኝ። ይቅርታ ማለት ከፈለሽ ነይና እግሬ ላይ ወድቀሽ ይቅርታ በይኝ። ካለበለዛ ዓይንሽ እያየ አገባለሁ። አንቺም ቆመሽ ትድርኛለሽ። አዎ።
እማዬ ደህና ነሽ?
ደህና ነኝ።
ምትክ እንዴት ነሽ?
እግዚአብሔር ይመስገን። እስቲ አንዴ
አቤት።
አስጠኚ ፈልገው ደውለው ነበር።
አዎ።
ስልኬ ስለዘጋብኝ ነው በሰው የደወልኩት።
እስኪ አጠቃላይ ሁኔታውን አስረጅኝ። እኔ እንግሊዘኛ ማጥናት ነው የምፈልገው። እንዴት ነው አንቺ የምታደርጊው?
ያው የአንደኛም ደረጃ የሁለተኛም ደረጃ እስከ ኮሌጅ ድረስም አስጠናለሁ።
አዎ፣ እኔ እንኳን የምፈልገው እንግሊዘኛ ቋንቋ መማር።
ችግር የለውም። አዎ፣ እንግሊዘኛም ቢሆን አስጠናለሁ። በደንብ ደግሞ በአካል ተገናኝተን ብናወራ ደስ ይለኛል።
አረ ደስ ይለኛል፣ ደስ ይለኛል። እቤት መምጣት ትችያለሽ?
ሩቅ ካልሆነ አዎ።
ያለሽበት ጠብቂኝ፣ እኔ ትራንስፖርት እልክልሻለሁ።
እሺ፣ አመሰግናለሁ። በዚህ ስልክ ይደውሉልኝ።
በቃ እዛውኝ ይደውልልሻል። እሺ።
የት ነህ?
እኔ ከእንግዲህ ወጣት እንጂ አሮጊት አልፈልግም።
የሚፈልጉን አሮጊቶች ፈልገህ ባገኘ።
ሴትዮ፣ አሁን ከልጅሽ ጋር ነኝ።
ተው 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 ተው፣ እሱም በቁም መቃዠት ትችላለህ። 100% እርግጠኛ ሆኜ እነግርሃለሁ፣ በህልምክ እንኳን አይሆንም።
አንቺም ድጋሚ እኔን ማግኘት ከፈለግሽ ፊቴ ላይ ተፋሻትን ምራቅ ከመሬት ላይ መላስ አለብሽ።
ኦ በጣም ጥሩ። እሺ፣ የት ነክ?
ኡፍ ፈጣሪ፣ ምን አይነት ሙጫ ነው የጣለብኝ በፈጣሪ። በቃ ቤት ነኝ፣ ቤት ጠብቅሻለሁ። እሺ፣ ፈረንጅ የሚቀናበት ተናጋሪ የምታደርጊኝ ታዲያ እንዴት ነው?
ያው በሳምንት ለ3 ቀን ለእያንዳንድ ሰዓት አስጠናውታለሁ።
እባክዎትን ለ40 ዓመት ጎረምሳ ለምንድን ነው የምታባክኚው? አዛውንት ስታገኝ እንዳያልቅብሽ።
ይቅርታ።
እና ምን ያህል ብር ነው የምታስከፊው?
2,000 ብር።
ፍቃድሽ ከሆነ መስማማታችንን በማስመልከት ለልጆቼ ማሳያቸው good picture please። ቀጭ ቀጭ። እና መቼ ነው የምንጀምረው?
ከነገ ወዲያ ከሰዓት 8 ሰዓት ላይ እመጣለሁ።
Good. I am wait you. I am pencil and ላጲስ. I am happy welcome you.
Thank you, my student. I'm glad to meet you.
Thank you, thank you. I am happy. Driver wait you the outside and I miss you.